አይዛክሻ ይላል። አንቺ ምርጥ ሰው።
የሆነ ሰው restrict ተደርጓል። አይ ፈለገ restrict ተደርጓል።
ያ።
ልደተና ፈለገ እንዴት ናችሁ?
እኔ እኮ በእናትህ ምንድን ነው restriction በእናትህ?
ምን አውቄ አለሁልህ፣ እግዚአብሔር ይመስገን። እንዴት አንተ restrict ትደረጋለህ? አሁን ምን አድርገህ ነው?
ምን አውቃለሁ እኔ እንደው ጠላቴ እንደሆነ ብዙ ነው። እኔ ምን እንዳረኳቸው ጌታ ይወቀው።
ድንገት ወይ ያሳየኸው ምናምን ምናምን ነገር የለም ምንም?
አይ ይሄ መንፈስ ቅዱስ የራቀው ልጅ አንድ ይዞብኝ የመጣው የሆነ ጠርሙስ ነገር ነበር እና እሱን አይቶት ነው መሰለኝ live። ለዛ ነው ይመስለኛል። ወንድማችን አወቀው።
Thank you ሙሴ። ደግሞ ትመሳሰላላችሁ ሁለታችሁ።
አሁን እግዚአብሔር ነገር ተጀመረ። ይኸውልህ እኔ በፍጹም ነው እሱንም አልመስለው።
በእውነት በጣም ነው እንደውም እኔ ልደትን አይቼው አላውቅም፣ ግን በጣም ነው የምትመሳሰሉ።
በጌታ በኢየሱስ ፈጣሪን አስቀይሜዋለሁ ማለት ነው። ፈጣሪን አስቀይሜዋለሁ ማለት ነው።
አንዴ comment ላይ ንገሩኝ፣ አይመሳሰሉ? ማን በጣም ነው የምትመሳሰሉት። Jesus Christ.
Guys፣ ቤታዮን ፈለገ አትናቴዎስ ይፈልግሻል እያላችሁ ጻፉላት። ቶሎ ቶሎ በሉ። ፈለገ አትናቴዎስ ይፈልግሻል። አረ እግዚአብሔር ጥበብ ይስጣችሁ።
ሰላም ነው ሁሉ ሰላም።
አይ ነው አለሁልህ። ልደተ እንዴት ነህ? ማን እግዚአብሔር ይመስገን። So እናንተ ወንድማማቾች ናችሁ እንዴ?
በክርስቶስ አዎ። ግን እኔ በስጋ ከሱ ጋር መሆንም አልፈለግም። ገና ከጅምሩ በጣም የማታውቁት ስለሱ ብዙ ከባድ ባህሪ አለ። ግን ያው በቤተክርስቲያን ውስጥ በክርስቶስ ወንድሜ ነው።
በፊት ስፖርተኛ ነበርኩ እጣላ ነበር ምናምን እኮ ብሎናል። አስፈራርተዋል መሰለኝ።
አሁንም አላቆምም።
ወይ ጉድ!
አይዛክ የት ነው የምትኖረው?
ወይ ይፈለገ ሙሴ thank you so much bro።
በእናትህ
ምን አልከኝ bro?
የት ነው የምትኖረው?
ወይኔ ጉዴ ማን እግዚአብሔርን እቤት በጣም አምሽቼ ገብቼ text ን ሁላ እንትን ሳልል ቀጥታ ነው live የገባሁት። እዚሁ ኢትዮጵያ ነኝ፣ ኢትዮጵያ አዲስ አበባ።
የት ሰፈር?
ሰሚት አካባቢ።
በቃ እንገናኛለን። አዴ እኔማ ፓሪስ ነኝ። ፓሪስን ታውቂያታለሽ?
ፓሪስ ማለት ፈረንሳይ ለጋሲዮን ነው።
ታዲያ።
አይ ይሜ ልደተስ የት ነህ አንተ?
ወደዚህ ለሞቴል መገናኛና 22 መሀል።
Okay፣ ሁለታችሁም አዲስ አበባ ናቸዋ።
በነገራችን ላይ ለትሽ የአንተ ሰፈር እኮ ግን ምንም ተብሎ አይጠራም። በነገራችን ላይ
መሀል ከተማ ላይ ያለው የኔ አሁን መሀል ከተማ
የአዲስ አበባ ካርታ ላይ ራሱ የለም ያንተ ሰፈር።
አይ ለሞቴል እኮ ከተማ ነው። እውነት
No, no, no፣ ለሞቴል አይደለም የለት ለሞቴልም አይደለም መገናኛም አይደለም። ይኸውልህ ወደ መገናኛ ልትሄድ ስትል መብራቱ ጋር ያለ ሰፈር ነው። አሁን ሾላ ይባል ያ ሰፈር ለሞቴል ይባላል። ሰው ደስ ባለው ነው የሚጠራው። መገናኛ የቀረበው ከዛ መገናኛ ይለዋል። ሾላ የቀረበው ከዛ ሾላ ይለዋል። ከዛ ወደዛ ደግሞ ምንድነው ሲግናል ምናምን ሊሉት ይችላል። እኔ ያው የአንተ ሰፈር ግን ከባድ ነው።
እኔ አዲስ አበባ ልጅ አይደለሁም። እኔ የአዲስ አበባ ልጅ አይደለሁም። አዲስ አበባ በስራ ምክንያት ነው የመጣሁት። እኔ ባሌ የባሌ ልጅ ነኝ። ባሌ አቶ ልጅ ያደግኩት እኔ እዛ ነው።
እዛ ነው ተወልደህ ያደግከው?
ዩኒቨርሲቲ ስገባ በእርግጥ እናቴ እዚህ ነው የምትኖረው፣ አዲስ አበባ ናት እናቴ የምትኖረው፣ ግን እኔ አያቴ ጋር ነው ኖሮ የነበረው። እዛው ከአንደኛ እስከ ሁለተኛ ክፍል ተምሬ ከዛ ዩኒቨርሲቲ ገብቼ አዳማ ዩኒቨርሲቲ ነበር መጀመሪያ የገባሁት። ከዛ ወደ አርሲ ዩኒቨርሲቲ move አደረኩኝ። ከዛ እዛ graduate አድርጌ ወጣሁ። አሁን አዲስ አበባ በስራ ምክንያት ገባሁ ምናምን።
መዋዕለ ሕፃናት ተምረሃል?
አዲስ አበባ?
መዋዕለ ሕፃናት ተምረሃል ልደት?
Almost 10 ዓመት ምናምን፣ 10 ዓመት።
ልደት መዋዕለ ሕፃናት ተምረሃል?
ተረጋጋ። ቁም ነገር ከአይዛክ ጋር እያወራን ነው። ከአይዛክ ጋር ቁም ነገር
እንዴ ቁም ነገር ነው እንዴ? ይሄ ቁም ነገር ነው።
ስለ ትምህርት ከተወራ ስለ ትምህርት ከተወራ ትዋረዳለህ።
ይወራ፣ እኔ ምንም ችግር የለም። እንዴ ለምንድን እኔ አሁን የጠየቁ መዋዕለ ሕፃናት ተምረሃል ወይስ አልተማርክም?
ቆይ እስኪ ልመልስለት አንዴ። ቆይ ለሱ።
በቃ ለእኔ መልስልኝ፣ አትመልስልኝ። በቃ አመሰግናለሁ። ቀጥሉ ቀጥሉ። አይዛክ።
ምንድን ነው ዩኒቨርሲቲ የተማርከው ምንድን ነው?
መጀመሪያ አዳማ ዩኒቨርሲቲ ነበር actually የገባሁት።
እሺ።
ከዛ በኋላ አዳማ ዩኒቨርሲቲ ሳይንስ ተማሪዎችን ብቻ ነው የምቀበለው፣ ምንም አይነት social ተማሪዎችን አልቀበልም ሲል ወደ አርሲ ዩኒቨርሲቲ አሰላ ላከን። አሰላ branch። አሰላ ላይ ላከንና ከዛ እኔ የቢዝነስ ተማሪ ነኝ። Logistics and supply chain management ነው የተማርኩት 3 ዓመት።
Okay፣ በጣም አሪፍ። ፈለገስ?
ንገረው።
እኔ ምን ልንገርሽ? አረ ችግር የለውም።
ኮሌጅ ገብተሃል አንተ?
ንገረው።
ከመዋዕለ ሕፃናት ጀምሮ ልንገርህ እኔ።
እሺ።
ሙሉን ነው የምነግርህ። እኔ መዋለ ህጻናት የተማርኩት ገነት አጸደ ህጻናት የሚባል አንበሳ ግቢ አጠገብ አንድ መዋለ ህጻናት አለ። Specially አንበሳ ግቢ ሄዳችሁ
ስለ መዋለ ህጻናት ምን ያደርጋል? ኮሌጅ ነው ያለ።
ልደት please፣ ከታች ጀምሮ ነው እኔ የምነግረው። እንዴ የኛ እኮ አንተ እኛ እኮ ተቋም ነን እኮ፣ እኛ እኮ ግለሰብ አይደለንም። እኛ እኮ ተቋም ነን። በተቋም ደረጃ ደግሞ የተጠየቀ ጥያቄ በተቋም ደረጃ ነው የሚመለሰው። ለምንድን ነው የሚከፋ አንተ ስለ መዋለ ህጻናት እኔ ስናገር?
እኔ ያንተን ታሪክ ፍላጎት የለኝም።
አሁን መዋለ ህጻናት አሁን መዋለ ህጻናት ትልቅ ነገር ነው እንደው በጌታ።
በቃ አጠር አጠር አድርጎ አጠር አጠር አድርጎ እሺ፣ ይሁን አታንዛዙ። አጉል የሆነ እንትን ለማድረግ አትሞክር ታሪክ።
ኧረ ዝም እኔ አስረዝሜ ነው የምናገረው። በቃ እንደውም የህይወት ታሪኬን ነው የምናገረው።
አይዛክ ሰልችቶታል። እንደውም ፊቱ ላይ እያየሁት ነው።
አይዛክ በጣም ደስተኛ ነው።
እኔ ገና መስጀመረና ይሰለቸኛል።
አለ። Thank you, thank you አባት። አይ በቁም ነገር ግን መዋለ ህጻናት በጣም famous famous ቦታዎች ስለሆኑ ልንገራችሁ ብዬ ነው። አንበሳ አጠገብ፣ አንበሳ ግቢ አጠገብ ያለው የገነት አጸደ ህጻናት ነው የተማርኩት። ከዛ በኋላ ደግሞ አንደኛ ክፍል ጀምሮ ይመስለኛል ወደ ላይ መካነ ኢየሱስ ትምህርት ቤት 5 ኪሎ ዩኒቨርሲቲ ጀርባ መካነ ኢየሱስ ትምህርት ቤት አለ። የፕሮቴስታንቶች ነው።
ፕሮቴስታንት ነህ እንዴ?
አይ አይደለሁኝም፣ እዛ ተምሬያለሁ መካነ ኢየሱስ ጋር። Almost ጌታን ያወቁት እዛ ነው ማለት ትችላለህ። አይ በቁም ነገር መካነ ኢየሱስ ተምሬያለሁኝ። መካነ ኢየሱስ በጣም በ1980 ነው በ1880 እንደዛ በጣም የቆየ ትምህርት ቤት ነው። ኢትዮጵያ ውስጥ specially አዲስ አበባ ውስጥ ከነበሩ ቀደምት ትምህርት ቤቶች ውስጥ አንዱ ነው እና እዛ ተምሬያለሁኝ። መካነ ኢየሱስ አንድ ያስተማረኝን መምህር ቅርብ ጊዜ ሄጄ አግኝቼዋለሁ። በጣም ብዙ አብረውኝ የተማሩ ተማሪዎች እረሳቸዋለሁ፣ አላቃቸውም። አስተማሪዎችን ብዙ አላቃቸውም። አንድ ግን መምህር ሙሉ አለም የሚባል አስተማሪያችንን እዛ church ውስጥ ብዙ ጊዜ የአባቴ ልጅ ነው የሚባለው እና እሱን አግኝቼዋለሁ። በጣም ወዶ ትምህርት ቤት ነው። ከዛ በኋላ ያው የፈረንሳይ ልጅ ስለሆንኩኝ ቅዱስ ማርቆስ ትምህርት ቤት ነው የተማርኩት። ከዛ ከቅዱስ ማርቆስ በኋላ ደግሞ ገርጂ ትምህርት ቤት ነው የተማርኩት። ቦሌ ገርጂ፣ ገርጂ ስመጣ ማለት ነው። ከዛ high school የገባሁት ለም ነው። ለም ከገባሁኝ በኋላ በሩጫ ሰበብ ትምህርት አቋርጬ ነበረ። በሩጫ
እያየሁ ነው።
አይ ልደት መንፈስ ስላለበት ነው። አይዛክ ልጅ ስለሆነ ነው ለአንተ ብቻ ነገርኩና በቁም ነገር
አይዛክ በኋላ ላይ summarize ታደርግልኛለህ በአንድ ደቂቃ። አይዛክዬ በአንድ ደቂቃ።
በነገራችን ላይ አትሌቲክስ ዘርፍ በጣም ከባድ የስፖርት ዘርፍ ነው በቁም ነገር እና አትሌቲክስ ጀምሬ ነበረ ተወዳጆች። አትሌቲክስ ስፖርት ከጀመርኩኝ በኋላ ከእንደገና ወደ ኮሌጅ ትምህርት ገብቼ ነበር። የተማርኩት ኮሌጅ ቦሌ ማኑፋክቸሪንግ ኮሌጅ ነው። የተማርኩት ደግሞ garment engineering ነው። የ H&M የኢትዮጵያ ውስጥ ያሉ የውጭ company ዎች የቪስተስ ጋርመንት እና ሸንተስ የሚባሉ በ supervisor ነት፣ ክርስቶስ ምስክሬ ነው የምላችሁ። በጣም በተደጋጋሚ ለመቀጠር በጣም እኔን process ጀምረው አልፈልግም ብዬ የሚተውኩት መቀጠር አልወድም ነው አይዛኪ፣ መቀጠር አልወድም እና
መስራት አልፈለግም።
H&M እዛ አለ፣ የሸንተስ company ውስጥ አለ፣ ይመረታል። የ H&M
ጥበቃ ነበር እዛ፣ ጥበቃ ነበር እዛ። ስፖርተኛ ስለሚመስል guard ነገር ጥበቃ ነበር።
በቁም ነገር በጣም ትልልቅ ምርቶች ኢትዮጵያ ውስጥ ይመረቷል። በጣም የሚገርማችሁ ነገር ከዛ በኋላ ግን የአብነት ትምህርትም ተምሬ ስለነበረ ግብረ ድቁናው ካለቀ በኋላ ወደ ቅድስት ስላሴ ዩኒቨርሲቲ ኮሌጅ ያው join አደረኩኝ። ቅድስት ስላሴ ዩኒቨርሲቲ። ከዛ በኋላ ያው በጌታ ፈቃድ ትምህርቴን አጠናቀቅኩኝ፣ ተመረኩኝ። ከአኬ ጋር አንድ class ነው by the way የተማርነው። ልደት እኛን አይቶ ነው ቅድስት ስላሴ ዩኒቨርሲቲ ትምህርት የጀመረው። በጣም ደስ የሚለው ነገር እኔ ለልደት አርአያ መሆን ነው የሚያስደስተኝ።
የትኛው አኬ?
አክሊል ሻ አሁን ቲክቶክ ላይ ያለው እኔ እና እሱ አንድ class ነው አብረን የተማርነው።
ቴክሳስ ያለው?
አይደለም። ኧረ አይደለም፣ ኧረ አይደለም።
አይደለም። አኬን አታውቀውም? አይዛክ?
አክሊል አታውቀውም እንዴ?
No፣ እኔ አኬ የማውቀው ቆይ ቴክሳስ ያለውን አኬን ታውቁታላችሁ?
አዎ።
ትልቁ ሰውዬ፣ ትልቁ ሰውዬ።
አላውቀውም፣ አላውቀውም።
እንዴ አለ ቴክሳስ የሆነ አኬ የሚባል። ለማንኛውም ብቻ እሱን ነው የመሰለኝ ፈለገ።
አይ እኔ አላወቅኩትም። Anyways እሱ okay። ይሄ እርዳታ
በጣም በጣም የሚያስቅ ሰው እያለ አኬ የሆነ መላጣ live የሚገባ።
ኧረ እሱ አይደለም በጌታ፣ እሱማ ከልደት ጋር ነው እንጂ ሊማር የሚችለው እንዴት ከኛ፣ እኛ እኮ በጣም ገና እንዴ።
እኮ እኔም እኮ ገርሞኛል። እድሜው ትልቅ ነው የሱ።
አዎ አይ አኬ ሌላ ነው። አኬን ቆይ እንዴ ማየት አለብህ አይዛኪ በደንብ። አኬንማ ከአኬማ ብዙ ታተርፋለህ።
አይ ባዮ እተዋወቀዋለሁ። ቆይ።
ያ ግድ ነው፣ ግድ ነው። እሺ ወንድማችን ጆሲ።
ምን ነው አይናችን አየህ?
ወይ ፓፓ እንዴት ነው? ሰላም ነው?
በቃ ቤታን እየጠበቃችኋል ነበር። አፈለገ አስገቧትና አገኛችኋለሁ መልሼ።
ለምን